ሰላም፣ እንዴት ናችሁ? ይህ ሮቤል አይዲያ ነው። እኔ ደግሞ ሮቤል ነኝ። ይህ ቻናል ሁለገብ ቻናል ሲሆን ማንኛውንም ለእናንተ የሚጠቅሙ ነገሮችን በዚህ ቻናል እናስተላልፋለን። ቻናሉን subscribe፣ like እና share በማድረግ ቤተሰብ ሁኑ። ዛሬ ያስኩላችሁ ነገር ማለት ነው አዲስ ዩቲዩበሮች ተስፋ የሚቆርጡበትን ነገር ነው ማለት ነው። የነበሩ ዩቲዩበሮች ደግሞ ጠጥተውት ጠጥተውት የጠገቡት ነገር አንደኛ ታውቁታላችሁ፣ negative feedback። ይህ ማለት ለምሳሌ አንድ ሰው እኔ አሁን በዚህ በሰራሁት ቪዲዮ ላይ ፓፓፓ አውቀህ ሙታል የሚል ቅስም የሚሰብር comment ልመለከት እችላለሁ። ነገር ግን እኔ ማንኛውንም ይህንንም ሆነ ማንኛውንም comment አስቤ አቅጄ ለዓላማዬ ብቻ ወደፊት የሚሄድ ከሆነ ይህ comment ሊያስደነግጠኝ ሊያስፈራኝ አይገባም ማለት ነው። ስለዚህ አዳዲስ ዩቲዩበሮች ወንድሞቼ፣ እህቶቼ ሁላችሁም ምንም አይነት comment መፍራት የለባችሁም። ብቻ መልካም ነገር ስሩ። ይህ መልካም ነገር ለሰዎች የሚጠቅም ነው ብላችሁ እስካሰባችሁ ድረስ ሀሳባችሁን ወደፊት አስቀጥሉ። ማንንም አትስሙ። አንድ ቀን ሁሉም ነገር ይስተካከላል። ሀሳባችሁን የሚወድ ይኖርና ወደ እናንተ ይመጣል ማለት ነው። ሁሉም ያኔ negative ሲያወራ የነበረው ሁሉ ይቆዝማል። በጣም ነው የሚያሳዝነው። ለማንኛውም አንደኛው ይሄ ነው ማለት ነው። ሁለተኛውና ደግሞ ዋነኛው ምንድን ነው ካል ወደኋላ የሚያስቀር ነገር ዩቲዩበሮችን አሁንም የምንሰራው ስራ ከ feedback ኡ በስተጀርባ ደግሞ የምንሰራው ስራ ብዙ እይታ አላገኝልን ሲል ነው። ብዙ እይታ አላገኘም፣ ስለዚህ ምን እሰራለሁ ዩቲዩብ ላይ መሄድ ነው የሚሻለኝ ማለት የለባችሁም። ቀጥሉ፣ ቀጥሉ፣ ቀጥሉ። በአንድ ቀን የሚሆን ነገር የለም። እንቁላልም ቀስ በቀስ ነው ዶሮ የሚሆነው። አስተውሉ። ስለዚህ ዛሬ 5 view ሊሆን ይችላል፣ ዛሬ 10 view ሊሆን ይችላል፣ ዛሬ 50 view ሊሆን ይችላል። የዛሬ ወር ስታዩ ይሄ ቪዲዮ 100 ሊሆን ይችላል። ነገር ግን አንድ ቀን አንድ ቀን የሚሰራው ቪዲዮ ሁሉም ሰው የኔን ሀሳብ እየወደደው እየወደደው ሲል የዛሬ ወር የዛሬ 2 ወር የምሰራው ቪዲዮ 100,000 50,000 ሊኖረው ይችላል። ያንን ነው ማቀድ ያለባችሁ ማለት ነው ሁላችሁም። ስለዚህ ምንም ወደኋላ መኖር የለበትም፣ ወደፊት ብቻ አሁንም ማለት ነው። ሲቀጥል ደግሞ ማለት ነው ሌላው ከዩቲዩበሮችን ጀማሪ ዩቲዩበሮችን ወደኋላ ሊያስቀር የሚችል ነገር ምንድን ነው ካላችሁ የጓደኛ የምናምን ምንድን ነው የሚባለው ይሄ ጭቅጨቃ፣ ስትመጡ mood መያዣነቱ ምናምን። ለምሳሌ ስትታዩ ወይም ባቀረባችሁት አንድ ሀሳብ መሀል ላይ አንድ ቪዲዮ ላይ የሆነ ስህተት ምናምን ቢያይባችሁ ማለት ነው የሆነ ነገር ከዛ እናንተን በየሰፈሩ ምናምን የሆነ ነገር ምናምን አንተ እንደዚህ እያለ የተለያዩ ነገሮችን ሊላችሁ ይችላል። ነገር ግን አሁንም እሱንም አትስሙት፣ ያፍራል። እናንተ ከፍ ያለ ደረጃ በደረሳችሁ ጊዜ ቪዲዮዎቹ ተሰርቶ 10,000፣ 20,000፣ 30,000፣ 50,000 በደረሰ ጊዜ እባክህ አንድ ቀን ከአንተ ቻናል ውስጥ እንዲሁ ቀርጸህ ሳልፍ መንገድ እንዲሁ ስጠርግ መንገድ ላይ ቁጭ ብዬም ቢሆን ራሱ አስገባኝ የሚልበት ጊዜ ይመጣል። ስለዚህ እናንተ አሁንም ይህንን እያቀዳችሁ ይህን እያሰባችሁ ወደፊት ብቻ ሂዱ ማለት ነው። አትስሙ፣ መስሚያችሁ ጥጥ፣ ለስራችሁ ብቻ። ነገር ግን እንደዚህ ስል ሁሉንም አይነት ስራ የምትሰሩ ማለት አይደለም። መልካም ስራ ለሰዎች የሚጠቅም ስራ የምትሰሩትን ነው ማለት ነው። እዛ ለምሳሌ እህቴ ዳሌሽን እየገላለጥሽ ወንዶችን ወደ መጥፎ ነገር የሚያደርግ ነገር ስራ እየሰራሽ እንዲሁም ደግሞ በደል ኃጢአት የሆነ ስራ እየሰራችሁ አደባባይ ላይ ቀጥሉ በዛው ቀጥሉ ማለቴ አይደለም ማለት ነው። መልካም ስራ የምትሰሩትን ለሰዎች ጥሩ ነገር የምታስተላልፉትን ነው ማለት ነው የምላችሁ የምመክራችሁ። ስለዚህ በዚህ ስራችሁ ሁላችሁም ቀጥሉ ማለት ነው። ሶስት ነገሮችን ነግሬያችኋለሁ። አንደኛ negative ነገር፣ እዚህ ላይ ዩቲዩብ ላይ የምትመለከቱት comment ላይ negative ነገር አንዱ ነው። ሁለተኛው ደግሞ ቻናላችን ጥሩ እይታ አልኖረው ሲል፣ ጥሩ subscribe አልኖረን ሲል ነው ማለት ነው ሁለተኛው። ሶስተኛው ደግሞ የጓደኛ ሊሆን ይችላል፣ የቤተሰብ ሊሆን ይችላል፣ አስተያየታቸው ጥሩ አልሆንልን ሲል በየጊዜው mood መያዣ ምናምን የሚያደርጉን ከሆነ ማለት ነው። ይሄ አንዱ ነው ማለት ነው። ለምሳሌ እኔን ምን ሊሉኝ ይችላሉ መሰላችሁ? እኔን አሁን ስገባ ሰላም ሰላም ሮቤል ነኝ ምናምን ካልኩ ከዛ ይመጡና ምናምን ማለት ነው እናንተ ምንም ወደፊት የምትደርሱበትን ደረጃ አያስቡም። ሰላም ሰላም ሮቤል ነኝ ምናምን እያሉ እናንተ ላይ mood ሊይዙ ይችላሉ ማለት ነው። ለምሳሌ ይሄ እኔም የደረሰብኝ ነገር ምናምን ስለሆነ ማለት ነው። ነገር ግን እኔ የእውነት ስነግራችሁ መስሜ ጥጥ ነው፣ አልሰማም ማለት ነው። እንደዚህ አይነት ነገሮችን አልሰማም። እናንተም እንዲሁ ነው መሆን ያለባችሁ ማለት ነው።
ወደፊት ግን ቻናላችን ጥሩ እይታ እንዲኖረው ምን ማድረግ እንዳለብን አሁንም አብረን ነገሮችን እናያለን ማለት ነው። ይህ ማለት ከራሳችን ፈጥረን አይደለም፣ ከሰዎች እንማራለን። ብዙዎች ያሉትን ነገር እናንተ ያላያችሁትን ነገር እያመጣው እኔ ለምሳሌ አሳያችኋለሁ። አሁን ብዙ ጊዜ እኛ ዩቲዩበሮች ስንሆን አሁንም በዛው የምጠቁማችሁ ነገር ቻናላችን እይታ የማይኖርበት ምክንያት የሰዎችን ቪዲዮ አናይም፣ አንመለከትም፣ ከሌሎች ልምድ አንወስድም ማለት ነው። ብዙ ጊዜ ማለት ነው። ብዙ ጊዜ ለምሳሌ ምን የሚገጥመኝ ነገር አለ መሰላችሁ? የሰው ቪዲዮ ሰራ ወይም ደግሞ የሰው ሀሳብ ምናምን። አሁን እኔ ለምሳሌ እንደዚህ ስንቀሳቀስ ምን ስል የሆነ ነገር ሊመስላችሁ ይችላል። ነገር ግን አይደለም። እንደዚህ መንቀሳቀሱ አንድ value ስላለውና ይህንን ነገር ከሌላ ቪዲዮ ላይ ስለተመለከትኩ ነው። ይሄ ደግሞ ምን መሰላችሁ? እናንተ የሆነ ወንበር ላይ ቁጭ ብላችሁ ብቻ ከእንቅልፋችሁ መጥቶ የሰውንም እንቅልፍ ከምታመጡ ማለት ነው፣ እንደዚህ በተንቀሳቀሳችሁ ቁጥር ይሄ እንቅስቃሴያችሁን ሰዎችን እንዲገዛቸው፣ እናንተ ቻናል ላይ እንዲቆዩ፣ መጨረሻችሁን የሚያደርገው ምንድን ነው እያሉ እንዲያዩ ያደርጋቸዋል ማለት ነው። ይሄ ራሱ ለቻናላችሁ እድገት ወይም ደግሞ ለቪዲዮአችሁ ብዙ view እንዲኖረው፣ ብዙ watch time hour እንዲኖረው ያደርጋል ማለት ነው። በቀን ቁጭ ብለህ አንተ እንቅልፍ ባንቀላፋ ቁጥር እሱ የሚጠብቅበት ምንም አይነት መንገድ የለም ማለት ነው። ስለዚህ የሰዎችን ቪዲዮ ተመልከቱ፣ እንዲሁም ደግሞ የውጭ ሀገሮችን ምናምን ቪዲዮ ተመልከቱ ማለት ነው። አንዳንድ ቪዲዮዎችን እያያችሁ እናንተ የሚጠቅሙትን ነገር ወደ ራሳችሁ ማምጣት ይህ ለእናንተ ነው የሚጠቅመው ማለት ነው። ዩቲዩብ ቢዝነስ ነው ከተጠቀምንበት የሚለውን መርህ ወደፊት ይዘን እንጓዛለን። ትልቅ ደረጃ እንደምትደርሱ፣ ትልቅ ደረጃ እንደምንደርስ ተስፋ አድርገን ነው የምንሰራው። እናንተም ተስፋ አድርጉ ማለት ነው። እኔ ወደፊት ብቻ ነው የማስበው በነገራችን ላይ ማለት ነው። ወደኋላ የሚመልሰኝን ነገር ምንም ነገር አልሰማም። በነገራችን ላይ ሌላ ደግሞ አራተኛው ዩቲዩበሮችን፣ ጀማሪ ዩቲዩበሮችን ወደኋላ የሚያስቀራቸው ነገር ምንድን ነው ካላችሁ፣ በመጀመሪያ ማለት ነው 1000 subscriber እና 4000 watch time hour ለመሙላት live እንገባለን ምናምን ብዙ ሰዓት ልናገኝ እንችላለን ማለት ነው። መጨረሻ ላይ ግን ምንም የምናቀርበው፣ ምንም ለሰዎች የምናስተላልፈው ሀሳብ የለንም። በቪዲዮ መምጣት አለብን፣ መታወቅ አለብን ማለት ነው። የዚህን ጊዜ ይጨንቀናል። ሌላ ደግሞ ካሜራ የለንም፣ ስልክ የለንም በሚለው እናመካኛለን ማለት ነው። ነገር ግን በትንሽ ነገር light ጠብቃችሁ እንዲሁም ደግሞ ብርሃኑን አይታችሁ ምናምን በስልካችሁ ቆንጆ የሆነ ቪዲዮ መስራት ትችላላችሁ ማለት ነው። ይህ የተቀረጸው በስልክ ነው። ይህንን አስተውሉ። ስለዚህ እናንተ የሚጠበቅባችሁ ብርሃን ጠብቃችሁ ባላችሁ ነገር መስራት ነው ማለት ነው። ዩቲዩብ ሲከፍላችሁ ደግሞ ደህና ነገር ትቀይራላችሁ፣ ወደ ከፍ ያለ ነገር ትሄዳላችሁ ማለት ነው። ስለዚህ ማንንም አትስሙ፣ ምንም አትስሙ። Positive positive ን ነገር እየሰማችሁ comment ም አታንብቡ፣ አትዩ፣ comment አትስሙ ማለት አይደለም። መልካም የሆነውን ለእናንተ በ positive አስቦ የሚነግራችሁን ሰው ብቻ እያዳመጣችሁ ከ fan ኦቻችሁ ጋር ከ subscriber ኦቻችሁ ጋር አብራችሁ ወደፊት ቀጥሉ ማለት ነው። በየጊዜው ጥሩ ጥሩ ነገር ለ subscriber ኦቻችሁ ወይም ለ fan ኦቻችሁ የሚጠቅም ነገር አስተላልፉ። ብዙ ሰውን consider ያደረገ ማለትም አንድን እምነት ወይም ደግሞ አንድን ብሔር ያላተኮረ ነገር ስሩ ማለት ነው። ምክንያቱም እኔ አንድ ስለ ሙስሊም ብሰራ ለምሳሌ የሚመለከተኝ ሙስሊም ብቻ ነው። ስለ ክርስቲያን ብሰራ የሚመለከተኝ ክርስቲያን ብቻ ነው። ነገር ግን ሁሉም እንዲወዳችሁ፣ ሁሉም እንዲያከብራችሁ፣ ሁሉም እንዲመለከታችሁ ማድረግ ትችላላችሁ። ይህ ደግሞ እምነታችሁን በመተው አይደለም። የራሳችሁን እምነት ስታከብሩ የሰውንም እምነት ስታከብሩ ይህ ይሆናል ማለት ነው። ሁሉም ሰው ይመለከታችኋል፣ ሁሉም ሰው ይወዳችኋል። ለሁሉም የሆነ ሀሳብ፣ ሁሉንም የሚያስተምር ሀሳብ አቅርቡ፣ ለማቅረብ ሞክሩ ማለት ነው። ሌላ መጥፎ ስራ የምትሰሩ እህቶች ወንድሞች ደግሞ በመጥፎ ስራ የምታገኙትን ገንዘብ እናንተ ከበረታችሁ በጥሩ ስራ ማግኘት ትችላላችሁና በጥሩ ስራ ለመመለስ ሞክሩ ማለት ነው። ለዚህ ደግሞ አንዳንድ ዩቲዩበሮችን አርአያ መውሰድ መልካም ነው። ለምሳሌ ልጅ ቢኒን ብትመለከቱት ሁሌም በግልጽነት ያሳየናል የሚያገኘውን ማለት ነው። ብርታታችን የሚሆን ልጅ ነው። በነገራችን ላይ ልጅ ቢኒ እናመሰግናለን ማለት ነው። ለምሳሌ እስከ 10,000 ዶላር በወር መስራት እንደሚችል ነግሮናል ማለት ነው። አሁን እርግጠኛ ነኝ ባለጌ ነገር የሚሰሩ ብዙ view ያላችሁ ሰዎችም እንደ ልጅ ቢኒ 20 ሺህ 30 ሺህ view ብቻ እየኖረው ነገር ግን ይህን ያክል ብር በወር ሊያገኝ የሚችል ማንም ያለ አይመስለኝም ማለት ነው። ስለዚህ በመልካም ስራ ወደፊት ቀጥሉ፣ አሪፍ አሪፍ ነገር አድርጉ ማለት ነው። እናንተም ይህንን እያሰባችሁ ዛሬ ብትጨቆኑ፣ ጓደኞቻችሁ mood ቢይዙባችሁ፣ ዛሬ view ባይኖራችሁ፣ ዛሬ like ባይኖራችሁ፣ የ mood መያዣ ቢያደርጓችሁ ወደፊት እናንተን አክብረው እንደሚይዟችሁ፣ በብዙ ነገር እንደሚለማመጧችሁ አስባችሁ ወደፊት ብቻ እንድትሄዱ እመክራችኋለሁ ማለት ነው። በነገራችን ላይ መልካም መልካሙን ነገር እቀበላለሁ፣ መጥፎ መጥፎውን ነገር ስለማልሰማው አጻፉት። ከጻፋችሁትም ደግሞ ችግር የለም ማለት ነው። ሰላም ሁኑ። በሌላ ቪዲዮ እመለሳለሁ። ቻናሉን subscribe፣ like እና share ማድረግ አትርሱ። ሀሳባችሁን comment ላይ አስቀምጡልኝ። ሮቤል ነኝ። በድጋሜ ቻው።